ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን፣ ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ አሜሪካ በኢትዮጵያ ሁለንተናዊ ሰላም እንዲመጣና በግጭቶች የተጎዱ ዜጎችን ለመደገፍ ቁርጠኛ መሆኗን ገለጸች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቢሮአቸው በኩል በኢትዮጵያ ግጭቶችን ለማስቆም እየተካሄዱ የሚገኙ ተግባራዊ ስራዎችን በተመለከተ መግለጫ ሰጥተዋል። በችግር ውስጥ ለሚገኙ ዜጎች የሰብአዊ ድጋፎች እንዲደርሷቸው ለማስቻል በፌዴራሉ መንግስት፣ በትግራይና በአፋር ክልሎች ባለስልጣናት የተከወኑ ተግባሮችን ብሊንከን አድንቀዋል። በመሆኑም አሜሪካ ቀጣይ ሰብአዊ ድጋፏን ለማድረግ ዝግጁ መሆኗን ብሊንከን መግለጻቸውን ከሀገሪቱ የውጭ ጉዳይ ቢሮ የተገኘው መግለጫ ያመለክታል።
በኦሮሚያ ክልል ምዕራብ ሸዋ ዞን አዳአ በርጋ ወረዳ የኦሮሚያ ልዩ ኃይል ፖሊስ አባላት በርካታ ንጹሐን ሰዎችን መግደላቸውን ነዋሪዎች ነግረውኛል ሲል ቢቢሲ መዘገቡ ቀጣይ መረጃችን ነው። እንደ ነዋሪዎቹ ከሆነ የኦሮሚያ ልዩ ፖሊስ አባላት ትላንት አርብ ሚያዝያ 21 2014 ዓ.ም በነዋሪዎች ላይ ግድያ የፈጸሙት ከአንድ ቀን በፊት ታጣቂዎች የኦሮሚያ ልዩ ኃይል አባላትን ከገደሉ በኋላ ነው። ቢቢሲ ያነጋገራቸው ነዋሪዎች በዚህ ጥቃት ከ10 የማያንሱ የልዩ ፖሊስ አባላት መገደላቸውንና ቢያንስ 3 ሰዎች ደግሞ ጉዳት እንደደረሰባቸው ተናግረዋል። በልዩ ኃይል አባላቱ ላይ የተሰነዘረውን ጥቃት ተከትሎ የፖሊስ አባላቱ በነዋሪዎች ቤት ላይ ብርበራ ሲፈጽሙ እንደነበርና ሸኔን የምትደብቁት እናንተ ናችሁ በማለት ግድያ መፈጸማቸውን ነዋሪዎቹ መግለጻቸውን ዘግቧል። ቢቢሲ ያነጋገራቸው ሁለት የአካባቢው ነዋሪዎች ትላንት አርብ የተገደሉ ሰዎች ቁጥር ቢያንስ 21 ይሆናሉ ሲሉ፣ ሌላኛው ነዋሪ ደግሞ የሟቾች ቁጥር ወደ 40 ይጠጋል ማለታቸውም ተዘግቧል።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ አባሌ የሆነው ቢንያም ታደሰ ታስሮብኛል አለ። ቢንያም ከአድዋና ካራማራ የድል በዓላት ጋር በተያያዘ ከአንድ ወር በላይ ታስሮ እንደነበርም ባልደራስ አስታውቋል። ባልደራስ ቢንያም በአሁኑ ጊዜ በአዲስ አበባ ፖሊስ ኮሚሽን የታሰረ ሲሆን በቀድሞ ማዕከላዊ ሶስተኛ ፖሊስ ጣቢያ ይገኛል ብሏል።
ከአንድ ሳምንት በላይ በዩናይትድ ስቴትስ ቆይታ ያደረገው የኢትዮጵያ መንግስት የልዑካን ቡድን ከሰሜኑ ጦርነት ጋር በተያያዘ የተቋረጠው የአበዳሪዎችና የለጋሾች ድጋፍ እንዲቀጥል ብርቱ ተማጽኖ ማቅረቡን ዋዜማ ሬዲዮ ለጉዳዩ ቅርብ ከሆኑ የለጋሽ ድርጅቶች ምንጮች መስማቱን አስታውቋል። በገንዘብ ሚኒስትሩ አህመድ ሽዴ የተመራው የብሔራዊ ባንክ ገዢ ይናገር ደሴ የተካተቱበት የልዑካን ቡድን በዓለም ባንክና በዓለም የገንዘብ ድርጅት ዓመታዊ ስብሰባ ላይ ከተካፈለ በኋላ ከተለያዩ የለጋሽና አበዳሪ ድርጅቶች ተወካዮችና ከአሜሪካ መንግስት የሕዝብ እንደራሴዎች ጋር ተወያይቷል። በውይይቶቹ በኢትዮጵያ የተጀመረውን የኢኮኖሚና የፖለቲካ ተሃድሶ ከጫፍ ለማድረስ የለጋሾች ድጋፍ እጅጉን እንደሚያስፈልግና የተቋረጡ ብድሮችና ድጋፎች መለቀቃቸው ሀገሪቱን ወደ ተረጋጋ መንገድ ለመመለስ ትልቅ ድርሻ እንዳለው የልዑካን ቡድኑ አስረድቷል። የሰሜኑ ጦርነት በመንግስት ሳይፈልግ ተገዶ የገባበት እንደነበርና ጉዳዩን በሰላም ለመፍታት በመንግስት በኩል ዝግጁነት መኖሩንም የልዑካን ቡድኑ ጨምሮ መግለጹን ዋዜማ ዘግቧል።
በዓለም ለ133ኛ ጊዜ በኢትዮጵያ ደግሞ ለ47ኛ ጊዜ የሚከበረውን የላብ አደሮች ቀን በአዲስ አበባ ስቴዲየም በተለያዩ ዝግጅቶች በመከበር ላይ ነው።
የኢትዮጵያ ሰራተኛና ማህበራዊ ኮንፌዴሬሽን ከአዲስ አበባ ሰራተኞችና ሌሎች አካላት ጋር በመሆን እያከበረው ይገኛል። በከተማው የሚገኙ የመንግስት የግል ሰራተኞች መብት አለመጠበቅ፣ በኑሮ ውድነትና የሚያገኙት ደሞዝ አለመመጣጠን፣ ከጊዜ ወደ ጊዜ ግጭቶች መከሰትና የመሳሰሉ ችግሮች እንዲቀረፉ መጠየቁን ኢብኮ ዘግቧል። የሰራተኞች ቀን ወይንም ሜይ ዴይ እና የዳግማዊ ትንሳኤ በዓል አስመልክተን ነገ የምናቀርባቸውን ዝግጅቶች እንድትከታተሉ የምንጊዜም ሚዲያ ከወዲሁ ይጋብዛል።
በአዲስ አበባ የተዘጋጀው የታላቁ ረመዳን ጾም ኢፍጣር መርሃ ግብር በሰላም መጠናቀቁን የጸጥታና የደህንነት ግብረ ኃይል አስታወቀ። በአዲስ አበባ በእስልምና እምነት ተከታዮች የተዘጋጀው የጎዳና ላይ ታላቅ የኢፍጣር ፕሮግራም ያለአንዳች የጸጥታ ችግር መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የኢድ አልፈጥር በዓል ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ዝግጅት ማጠናቀቁንም ጨምሮ አስታውቋል።
ከሰዓቱ መረጃዎች ጋር ርዕዮት አለሙና ተወልደ በየነ ነበርን። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል